አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ ሁለትነት፣ በሶስትነቱ ርባዬ አራትነት የሌለበት፣ በአንድነት በሶስትነት ሲጸለይ ሲቀደስ የሚኖር የአንድነትና የሶስትነት ባለቤት አምላካችን እግዚአብሔር ከዚህ ዓመት፣ ከዚህ ወር፣ ከዚህ ዕለት፣ ከዚህ ሰዓት አድርሶ ዘመነ ዮሐንስን በሰላም አስፈጽሞ ከዘመነ ማቴዎስ ደርሰን ከ2016 ዓመተ ምህረት ወደ 2017 ዓመተ ምህረት ደርሰን በዓሉን ለማክበር፣ ዝክሩን ለመዘከር፣ በጸሎት እግዚአብሔርን ለማመስገን፣ እኛም የጸሎቱና የረድኤቱ የበረከቱ ተሳታፊዎች እንድንሆን የፈቀደልን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም የአምላክ እናት የቅዱሳን ሁሉ መመኪያ ናትና ለእሷም እንዲሁ ምስጋና ይድረስ። ሌሎችም ቅዱሳን እሱ ባከበራቸው ክብር ክብር ይድረሳቸውና የተከበራችሁ ሊቃውንተ ቤተክርስቲያን፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን በሰላም አደረሰን አደረሳችሁ። አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። በያላችሁበት አረፍ አረፍ በሉና በቅዱሳን አባቶቻችን በ12ቱ ሐዋርያት፣ በቅዱሳን 72ቱ አርድእት፣ በ36ቱ ቅዱሳት አንስት እንዲሁም በጻድቁ በአቡነ ገብረ መንፈስ ቅዱስ ስም በየወሩ የሚዘከረው ዝክር ማህበሩ ዛሬም እንደተለመደው በአዲሱ ዓመት መስከረም 5 ቀን ዛሬ ተሰብስበን ጸሪቀ መበለቱ፣ ጸሪቁ፣ ጸበሉ እየተሰጠ በረከት እያገኘን እየተቀበልን አጭር ትምህርት እንማማራለን። ሰዓቱ ስለሄደ በተለይ ከሩቅ የሚመጡት ከ12 ሰዓት ጀምሮ ታክሲ ስለማይገኝ በአጭር ነው የምናደርገው። ያለንበት ወቅት መስከረም ነው። ያለንበት ዘመን አዲስ ዘመን ነው። ያለንበት ወንጌላዊ ቅዱስ ማቴዎስ ነው። እነዚህ ሶስቱ ነገሮች ወሩ መስከረም አዲስ ነው። ዘመኑ 2017 አዲስ ነው። ወንጌላዊው የመጀመሪያው ወንጌላዊ ነው። አራቱ ወንጌላውያን ቅዱስ ማቴዎስ እና ማርቆስ፣ ሉቃስ፣ ዮሐንስ ዘመናት በእነሱ ስም ተሰይመው ይጠሩባቸዋልና ማቴዎስ የመጀመሪያው ነው እና ይህ በ4 ዓመት የቅዱስ ዮሐንስ ዘመን መጨረሻ ሲሆን ማቴዎስ መጀመሪያ ነው እና እንኳን ለዚህ ለማቴዎስ ዘመን በሰላም አደረሳችሁ አደረሰን። አሜን። አዲስ ዓመት አዲስ ዘመን በሚል ርዕስ አጭር ትምህርት እንማማራለን። አዲስ ዘመን፣ አዲስ ዓመት። አዲስ ማለት እንደሚታወቀው አዲስ የሆነ ነገር፣ አዲስ የሆነ ነገር ገና መጀመሪያ ለዓይን በማየት ለአካል ለመልበስ ልብስ ከሆነ ገና ያልተለበሰ፣ የሰው ዓይን ያላየው፣ መጀመሪያ ከገበያ ተገዝቶ የመጣ ልብስ አዲስ ይባላል። ያልተለበሰ ልብስ አዲስ ይባላል። ውሃ ከነካው በኋላ ግን አዲስ አይባልም፣ ተለብሷልና። በዚህ መልክ አዲስ እህል አለ፣ አዲስ አዝመራ አለ። አሁን የሚጠበቁ አዲስ የምንላቸው አዝመራዎች አሉ። በቆሎ የአዲስ ዓመት አዲስ እሸት ይባላል። አተሩ፣ ባቄላው ወዘተርፈ የእህል አይነት ያልተቀመሰ ነገር ሁሉ አዲስ ይባላል። ዕቃዎች ስናያቸው ገና ከፋብሪካ ወጥተው አገልግሎት ላይ ያልዋሉ፣ ሰው ያልተገለገለባቸው የዕቃ አይነቶች ከሀ እስከ ፈ ድረስ ከትንሽ ቁሳቁስ ጀምሮ እስከ ላይኛው ታላቅ ነገር አዲስ ይባላል። ያልተነካካ ነገር ሁሉ አዲስ ነው። ሁሉም ነገር አዲስ ነው እና ይህ ዘመን አዲስ ስንለው አዲስነቱ ምንድን ነው? አዲስ ዘመን ስንል፣ አዲስ ዓመት ስንል ምን ማለት ነው? አምና ኖረናል። ከዚያም በፊት ኖረናል። ይህ ዓለም ከተፈጠረ 7517 ዘመን ሆኖታል። ያለ በዓመተ ዓለም ቀመር፣ በዓመተ ዓለም አቆጣጠር ዓለም ከተፈጠረ፣ ዘመን ከተቆጠረ 7517 ሆኖታል። ግን ይህ ዘመን እየተቆጠረ እየተቀመረ ሲመጣ መጀመሪያው ጀምሮ አዲስ ዓመት፣ አንዱ ዓመት አልፎ አንዱ ሲተካ አዲስ ዓመት፣ አንዱ አልፎ አንዱ ሲተካ አዲስ ዓመት እየተባለ ከዚህ ደርሷል። አሁንም ዘንድሮ አዲስ ዓመት ጀምረን ዛሬ ስንተኛ ቀናችን ነው ጀመርነ? አምስተኛ ቀናችን ነው። ዘመኑ ለምን አዲስ ይባላል? አዲስ ዓመት አዲስ ዘመን ተብሎ እንደምን ይነገራል? የዘመን አዲስነት ምንድን ነው? ዘመን አዲስ ሲባል የዘመን አዲስነቱ ምንድን ነው? ሰውስ ዘመኑን አዲስ ነው ብሎ ሲናገር ከዘመኑ ምን የሚያየው አዲስ ነገር አለ? ዘመኑ አዲስ ከተባለ ብቸኛ ነው ወይ? ሰውስ አዲስ አዲስ ይባላል ወይ? ሰውስ አዲስ ይሆናል ወይ? የሚሉትን ነገሮች በአጭር እናያለን። የዘመናት ባለቤት እግዚአብሔር ነው። ላለፈውም ዘመን፣ ለአዲሱ ለጀመርነውም ዘመን፣ ከርሞ ለሚቀጥለውም ዘመን የዚህ ዘመን ተጠሪ ማን ነው? የዘመናት ባለቤት እግዚአብሔር ነው። የዚህ ዓለም ተጠሪ እግዚአብሔር ብቻ ነው። ፈጣሪ እሱ ስለሆነ፣ ሁሉን የፈጠረ እሱ ስለሆነ የዘመኑ የዓለሙ ከመላእክት ከሰው ጀምሮ የፍጥረታት ሁሉ ባለቤትና ተጠሪ እግዚአብሔር ነው። ይህን ሁሉ የፈጠረና ያስገኘ እሱ ስለሆነ ብቸኛ ተጠሪ እግዚአብሔር ነው። ማንም አያልፍም። ለዚህ ዘመን ተጠሪው እግዚአብሔር ብቻ ነው እንጂ የገሌ ዘመን እንላለን። አዎ፣ የተወሰነች ቁንጽል ዘመን ሹማምንትን እናነሳለን። ከዚህ ከ7517 ዓመተ ምህረት ምናልባት ነገስታት 20 ዓመት የገዛ ይኖራል፣ 30 ዓመት የገዛ ይኖራል። የዳዊትን ዘመን ብናስብ 40 ነው። ሰሎሞንም የገዛ 40 ነው። እነዚያ እንግዲህ ቁንጽል እንላታለን። ከ7517 40 ስትቀነስ ምን አላት? አባይን በልሽልፋት ማለት ነው። ነገስታትም ሌሎችም ይጠሩበታል። ግን በውስጥ ይጠራሉ እንጂ የዘመኑ ባለቤትና የዘመኑ ኃላፊ ተጠሪ እግዚአብሔር ነውና የዘመናት ባለቤት እግዚአብሔር ዘመኑን እያስቀመረ እያስቆጠረ ከዚህ ስላደረሰን ስሙ ለዘላለም የተመሰገነ ይሁንልን። አዎ፣ አዲስ ዘመን፣ አዎ፣ ሁሉ ነገር አዲስ ነው። በአዲስ ዘመን ያላየነው አዲስ ነገር የለም ማለት። ጋራውን አይታችሁታል? ተራራ አይታችኋል? አንዳንድ ጊዜ ወደዚህ ወጣ በሉ ወደ ገጠሩ። ከተማ ያው በአንድ በኩል ጥሩ ነው፣ በአንድ በኩል ደግሞ ከተማ እስር ቤት ይባላል። ወህኒ ቤት ነው ከተማ፣ የማያሳይ ተፋጋፍጎ እዚያው ተፋፍኖ እዚያው ይበላል፣ እዚያው ይጸዳዳል። በቃ ታፍኖ ክፉውንም በጎውንም ሲያሸት የሚኖርበት። ይሄ ከተማ በአንድ በኩል ጥሩ ቤት አለ፣ ጽዱ ቤት አለ፣ ልብሱ ጥሩ ነው፣ ምግቡ ጥሩ ነው። በአኗኗር ዘይቤ ሲታይ ግን ከባታ ወህኒ ቤት ልዩነት የለውም። አለው? የለውም። እስረኞችን ስታዩዋቸው እንዲህ ተጨፋፍቀው ነው። አሁን በዚህ በመንደሩ ብትገቡ ተያይዞ ዳር ለዳር ቤቷ ጥፍግፍግ ብላ ተጨናንቃ እስር ቤት ይብሳል። እንዲሁ አይብስም? እስር ቤት ውስጥ ትንሽ ጠፋ ይላል።
እዚያው ነው፣ ማድቤቱ እዚያው ነው፣ ሌላውም እዚያው ሆኖ አሁን ይሄ ያው መቼም ጥሩ ነው፣ ስራው ንግዱ ስላለበት ነው እንጂ ከተማ በአንድ በኩል ስታዩት እስር ቤት ማለት ነው። ምን ለማለት ነው የሚያልኳችሁ? ወጣ ብላችሁ ተራራውን እዩት ለማለት ነው። እዚህ አሁን እሸት ታያላችሁ፣ ከተማው እሳት ታያላችሁ፣ አበባ አለ፣ ቅጠል አለ። ታዲያ እስር ቤት አይባልም? አዲስ ዓመት ስንል እኮ አይናችን፣ እኔ አንዳንድ ጊዜ አሁን ቤተክርስቲያኑ ብቅልና እንዲህ ወደዚህ ማዶ እመለከታለሁ፣ ወደ ቁስቋም፣ ወደ ሳሙና በር፣ በዚህ በኩል ወደ አባ አንጦንዮስ ስመለከት በዚህ ሰሞን ስንት ነገሮች አያለሁ መሰላችሁ? ባይኔ አዲስ ነገር፣ አዲስ ዓመት የሚለውን እዚህ አይቼ ነው። እንዲሁም በዚህ በገነት ተራራ አካባቢ ያለው አደይ አበባ አብቧል። ከላይ ደግሞ ማዶ አዲስ ሥላሴ ቤተክርስቲያን የተሰራ አለ። ከቁስቋም ወደ ላይ አይደለ? ሶስት አይነት ይታያል። አንዱ ለምለም ነው፣ የበቀሉት ቡቃያዎች ገና ቅጠሉ አረንጓዴ መስሎ ይታያል። ገብሱ ደግሞ እሸት ሊጠልፍ ሌላ መልክ ወይባ ይህን ሊመስል፣ ይህን ወይባ ሊመስል የጀመረ አለ። እንደገና ደግሞ ያላበቀለው መሬት እርሻ አለ። ቡቃያዎች የበቀሉበት ደግሞ ሌላ ሆኖ ይታያል። እሳሩ ብቻ ሰርዶ ሆኖ ይታያል። የሚገርማችሁ ነገር ከላይ ስትመለከቱ ጎርፍ አለ። ጎርፍ ሲወርድ እዚህ ሆስፒታሉ ከፍ ብሎ ከቁስቋም ወደዚህ የሆነ እንትን አለ፣ ሸለቆ ነገር አለ። ከዛ ክረምት ላይ አየው ነበር ብቅ እያልኩ፣ የሚወርደው ጎርፍ የደፈረሰ ነበረ፣ ደፍራሳ ነበረ። አሁን ከመስከረም ጀምሮ ያ ጠርቶ ሳየው ፏፏቴ ታውቃላችሁ? ፏፏቴ አታውቁም? ሴቶች ፏፏቴ አታውቁም? ምንድን ነው ፏፏቴ? ምንድን? ውሃው፣ ወንዙ። አባይን በቴሌቪዥን አታዩትም? ጢስ አባይ የሚባለውን አታውቁትም? ፏፏቴው ሲወርድ አይታያችሁም? ከታች ሲወርድ ጢሱ ቡልቡል ይላል የጢስ አባይ። ፏፏቴ ማለት ያ ነው። እና አሁን ፏፏቴውን ስታዩት ክረምት ይወርድ የነበረው ውሃ ከጭቃ ጋር ተቀላቅሎ ምንድን ነበረ መልኩ የሚመስል? የጎርፍ ውሃ ይባላል። ጭቃ ነበረ። ቤተሰቡን ሳየው ደግሞ ጥርት ብሎ ንጹሕ ውሃ ሁሉ ይመስላል። አዲስ ዓመት ማለት ይሄ ነው ምዕመናን። ዘመኑ ተለወጠ ስንል በየዓመቱ ዝም ብለን ባፋችን አይደለም። ውሃው አዲስ ሆኗል። ደፍርሶ የነበረ ውሃ ጥርት ብሏል። መሬት በጋ ላይ አቧራ ሁና፣ ትቢያ ሁና እየበለለች ልብሳችን፣ ጫማችን፣ እግራችን ሁሉ፣ ልብሳችን ሁሉ ወደ ቀይ ከለርነት ትቀይረው ነበር። ዛሬ እሷም ተቀይራ፣ ከአቧራነት ተቀይራ ስታዩት መቼም ጎፈሬዋን አይታችሁታል? የምድር ጎፈሬ አይታችሁታል? ማንም ሴት እኮ ጎፈሬዋን ብትነቅስ እንደ ምድር አትሆንም። ዛሬ እዩዋትማ እንዴት ጉተና ይባላል። ይሄ ጉተና ገና ቡቃያው የምድር ጉተና። ጉተና ማለት ለሹርባ ያልደረሰ ፀጉር አለ አይደል? ገና ጉተና ይባላል። መካከል ላይ የተከፈከፈ። ይህ ወጣቱ አንዳንዱ ዘማች አርበኛ ይከፈክፈዋል። የወሎን ወጣት ታውቁታላችሁ? የራያ ሚዶውን እዚህ ይሰካና አይታችሁታል? ጎፈሬው የራያን ወጣት አይታችሁታል? አፋርም እንደዚያ ነው መሰለኝ። እዚህ ጎፈሬውን ነቅሶ ሚዶ የሚባል ታውቃላችሁ? እንደ ከተማው ማበጠሪያ ነው መሰል አይደል? እንደ ገጠሩ ሚዶ ይባላል። ከዚህ ይሰካዋል። ደግሞ በጥርሱ ምን ይይዛል? ምን ይይዛል? ማሟጫ ወይም መፋቂያ። ምድር ዛሬ ጉተና ማለት ያ ነው። ጉተና ማለት በደንብ ክፍክፍ ብሎ ማበጠሪያ የሚያስቀምጥ ጎፈሬ ማለት ነው ጉተና ማለት። እና ዛሬ ምድር ስታዩት የሚገርማችሁ ነገር ሶስት አይነት የፀጉር አሰራር ተሰርታ ትታያለች። አንዱ ጉተና ያልኳችሁ ገና ቡቃያዎቹ እዚያው ጉተና ሆነው በአንድ ላይ ስብስብ ብለው ስታዩዋቸው ሌላ ናቸው። ደግሞ ሌላው አድጎ ገብሱ ተሰናፍሎ ስሪት የገብስና የስንዴ ዛላ የቀድሞ እናቶቻችን ፀጉራቸውን ሲሰሩ በዚህ አይነት ነበረ። ስንድዶ የሚባል አለ፣ ወገሮ የሚባል አለ፣ ስልሶ የሚባል አለ። የጠጉር ስራ ታውቃላችሁ?
ሶስት ልሶ ማለት ሶስት ጉንጉን ማለት ነው። ቡግር ማለት ደግሞ የተጎነጎነ ማለት ነው። እንደገና ብትን ጸጉር አለ። ከዚህ ተሰርቶ ከዚህ ደግሞ የሚለቀቅ አለ። ልቅ ይባላል። ይህን ሁሉ መጽሐፍ አለ ያስተምረናል። አሁን ምድር እንደዚያ ተሰርታለች ስታዩዋት፣ ይህን ምላችሁ አዝመራዎቿ፣ ቡቃያዎቿ፣ አትክልቶቿ ለዓይን ስናያቸው እንዲህ በሹርባ አሰራር በወጣቱ ጎፈሬ ጉተና ተውቦባት ትታያለች። ይህን ያገኘችው ክረምት ዝናብ ባበቀለው ነው። አሁን አዲሱ ዓመት የዚህ ተጠቃሚ ሆነና መስከረም የዚህ ተጠቃሚ ሆነ። ክረምት ባበቀለችው መስከረም አዲስ ዓመት ተብሎ ይጠራበታል። ይህ ሁሉ ነገር በመስከረም አበባውም አበበ፣ ለምላሜውም ለመለመ፣ ቡቃያውም በቀለ፣ የሚያብበውም አበበ፣ የሚያፈራው። ስለዚህ አዲስ ዓመት ተብሎ ይጠራል። ይህን ሁሉ ስለያዘ ነው አዲስ ዓመት የሚባል እንጂ ሌላ ነገር ኖሮት አይደለም። ለዚህ ነው አንዳንድ ጊዜ ወጣ እያላችሁ ተመልከቱ። ማዶ በዚህ ወደ ደብረ ብርሃን ብቅ ስትሉ በዚህ በእንትን አካባቢ ኪዳነ ምሕረት በደፈጫ አካባቢ ይታያል፣ ወደዚህም ይታያል፣ በአራቱ አቅጣጫ። እና ማልዳ ማልዳ ወጣ እያላችሁ ተመልከቱና አዲስ ዘመን ማለት ይሄ ነው እንዴ በሉ እንጂ እዚሁ ተፈጋፍገን እዚህ ውስጥ ካለንማ ምን አዲስ ዘመን ይሆናል? ልክ ነው። የእኛ አዲስ ዘመን ዘንድሮ ረቡዕ ላይ ስለዋለ ዶሮ ምኑ ማክሰኞ ሆኗል። የእኛ አዲስ ዓመት መብል ብቻ ነው። መብልና ልብስ ይሄ ነው በአዲስ ዓመት የሚመስለው አይደለም። መብሉ ሁልጊዜ በግ ነው፣ ዶሮም ዶሮ ነው። ምን ለውጥ አለው? ልብሱም ልብስ ነው። አዲሱ እግዚአብሔር አምላክ ምድርን በአዲስ ቡቃያ፣ በአዲስ አትክልት፣ በአዲስ አበባ ልዩ ሆና እንድትታይ ስላደረገ ይህ አዲስ ዘመን የእግዚአብሔር ነው። በየዓመቱ በየዓመቱ ሁሉን አዲስ እያደረገ አምና የበቀለው ሌላ። አሁን ይገርማችኋል። አምና ጤፍ የተዘራው መሬት ዘንድሮ ድግመኛ ጤፍ አይዘራም። ምንድን ነው የሚዘራው? ስንዴ። አሁን ዘንድሮ እዚያ ማዶ ስንዴ የተዘራው ከርሞ ምንድን ነው የሚዘራው? ጤፍ ነው። ይህ አዲስ ዓመት ይባላል። ለምን? ምድር አምና ጤፍ አብቅላ ነበር ያች አካባቢ፣ ዘንድሮ ስንዴ አበቀለች። ይህ አዲስ አይደል? አዎ፣ የምድር አዝመራ ነው። ዘመኑን አዲስ የሚያሰኘው ዘንድሮ የተዘራው ይላል። በዚህ ሰዎችም መሳሰላሉ። ምናልባት አምና ሴት የወለደችው ዘንድሮ ወንድ ከወለደች ያው አዲስ ይሆናል አይደል? እንደ ምድር ማለት ነው። ውለዱ ክበዱ። ታዲያ ሰው አንወልድም እያለ መቼ ያውቀዋል? አዲስ ዘመን አያውቅም። አዲስ ትውልድ የለም። አሁን ሁሉም አሮጌ መሆን እየፈለገ ነው። አልወልድም፣ ዝም ብዬ እዚሁ ጋር ካለሁት ጋር ላርጅ እያለ አሮጌ ዘመኑ ሲወልድ ነው አዲስ ልጅ ሲተካ አዲስ ዘመን ይሆናል። ሌላም ብዙ ነገሮች አሉ። ውሃው አዲስ ሆኗል፣ ሁሉ ሆኗል። ለዚህ በየዓመቱ አዲስ ዘመን አዲስ ዓመት ሲባል እስቲ ንገሩኝ ሴቶች፣ በየዓመቱ አዲስ ዘመን የምንል እኛ ያው ነን፣ ሰዎችም ሰዎች ነን። እንዲሁ አዲስ ዘመን የምንል ምን ስላየን ነው? እስቲ ንገሩኝ፣ ምን ስላየን ነው? ምን አላችሁ? ቅድም ያልኳችሁን አትመልሱ። ከምድር በምናየው ነገር በሉ። ምድር እግዚአብሔር በምድር ላይ በሚያሳየን ነገር ሁሉ አዲስ ዘመን እንደገና እንደገና አዲስ ዘመን በሰው ዕድሜ ይለካል። በሰው ዕድሜ ይለካል። አሁን እነዚህ ህፃናት፣ ያ ህፃን ትንሽ ህፃን ስንት ዓመቱ ነው? 2። አሁን አምና 1 ዓመት ነበር፣ ዘንድሮ 1 ዓመት ጨመረ። አዲስ ዕድሜ ያገኘ በለው። አዲስ ዘመን ማለት እድሜው ላይ አዲስ ዘመን። ከርሞ ስንት ሆነዋል? 3 ዓመት። አሁን ለእሱ ስንት ዓመት ተጨምሮታል? አዲስ። በምን ይታወቃል ብትሉኝ ዘንድሮ ጥርስ አብቅሏል አለ? አዎ። አምና ጥርስ አላበቀለም ነበር። ማብቀሉ ለእሱ ምንድን ነው? አዲስ ዘመን። አይወላችሁ እግዚአብሔር በመሬት ላይ በሚያሳየው ነገር ሁሉ በሰው አለ። ምድር አዲስ ነገር በየዓመቱ እንደምታበቅለው እኛ ደግሞ በሕፃንነታችን አዲስ ነገር እናገኛለን። ሕፃናት ሲወለዱ ድድ ነው፣ ጥርስ የለም አይደል? ድድ ነው። ዓመት ሲሆነው ጥርስ ያበቅላል፣ ጥርስ ያበቅላል። ያ አበቀለ እንደ መሬት እግዚአብሔር ለሰዎች ጥርስ ሲያበቅልላቸው ይህ አዲስ ዘመን ማለት ነው።
አበቀለ። ጸጉሩም እንደዚሁ ነው። እዚያ የአካል ብቃት ታቀፉኝ ሲል ነበር። አሁንም ይላል። አሁን በእግሩ ይሮጣል አይደል? አዲስ ዘመን ማለት ይሄ ነው። ተንቀሳቀሰ፣ አፈራ፣ ራሱን ቻለ። እንዲህ እያለ ይሄዳል የኛ እድሜ። የዚህ ያለነውም አሁን እያንዳንዳችን እድሜያችን እናውቀዋለን። ስለምናውቀው ይህ ለእኛ በእግዚአብሔር በየዓመቱ አዲስ ይጨምርልናል። በምን እናውቀዋለን? ሴቶቹ ይቆነጃሉ፣ ቆንጆ ይሆናሉ። ወንዶቹ ይጎለምሳሉ፣ ጎልማሳ ይሆናሉ። ይህ የዘመን ውጤት ነው። የአዲስ ዘመን ውጤት ነው። ከሕፃንነት ወደ ወጣትነት፣ ከወጣትነት ደግሞ ከፍ እያሉ ወንዱ ሙሽራ፣ ሴቲቱ ሙሽራ ይሆናሉ። ይህ አዲስ ዘመን ይባላል። እዚያ ይሞሸራሉ፣ ሰርግ ይደረግላቸዋል። ይህ አዲስ ዘመን አለ ለእነሱ። በዚህ ነው እግዚአብሔር በየዓመቱ አዲስ ዘመን አሁን ዘንድሮ የተጫጩ ካሉ ከርሞ ይጋባ፣ አምና የተጫጩ ዘንድሮ ሲጋቡ ለእነሱ ይህ አዲስ ዘመን ነው። የጋብቻ አዲስ ዘመን። የጸነሱ ይኖራሉ። አምና ጸንሰው ዘንድሮ የወለዱ ይህ ለእነሱ አዲስ ዘመን። ለምን? ያላዩትን አይተዋል። አምና ልጅ አልነበራቸውም፣ ዘንድሮ ልጅ። ይህ አዲስ ዘመን አይደል ለእነሱ? አዲስ ዘመን ማለት ለእያንዳንዱ እግዚአብሔር በተፈጥሮ ከሰጠን ጸጋ በየጾታ ወንዶቹ በወንዶች ሴቶቹ በሴቶች እግዚአብሔር እድሜያችን ጊዜያችን ጠብቆ ከሕፃንነት ጀምሮ እስከ ታላቅነት ድረስ በየዓመቱ አዲስ ነገር ያደርግልናል። አዲስ ነገር ያደርግልናል፣ ያሳድገናል፣ ለቁም ነገር ያበቃናል፣ ለትዳር ያበቃል፣ ለልጅ ያበቃል። አባት መሆን አለ። አሁን አምና አባት ያልነበረው ዘንድሮ ወልዶ አባት ተብሏል። እናንተ መካከል እናንተ አባቶች ናችሁ። ፊት ወጣቶች ነበራችሁ አይደል? እንኳን አደረሳችሁ። ይህ ነው አዲስ አባት። አዲስ ዓመት ማለት አሃ እኔ አዲስ ዓመት አግኝቻለሁ። ለምን? አባት ሆኛለሁ። ይህ ለእኔ አዲስ ዓመት ማለት ይሄ ነው። ሴቶችም የወለዱ ሴቶች አሉ። አምና ወጣት ሲባሉ የነበሩ ዘንድሮ ወልደዋል። የሚሚ እናት የማሙሽ እናት ሆነዋል። ዘንድሮ ምን ተባለች ያቺ ሴት? እናት። አያችሁ፣ ይህ አዲስ ዘመን ማለት ይሄ ነው። እግዚአብሔር ለእያንዳንዱ ፍጡር አዲስ ዘመን ሰጥቶታል። ከአዝርዕት ከአትክልት ጀምሮ እስከ ሰው ድረስ በሚሰራው ስራ በሚያደርገው ነገር አዲስ ነገር አለና አዲስ ዘመን ስንል ዘመናችን የምንቆጥርበት ነው። ይህን ያህል ዓመት ነኝ ከርሞ እያለ ዘመናችን ይጨምራል፣ እየጨመረ ይሄዳል። ይህ አዲስ ነው፣ ጭማሬ ነው። እግዚአብሔር ሁሉ አድርጎልናል እና አዲስ ዘመን እኛ ራሳችን አዲስ እንድንሆን እግዚአብሔር አዲስ ዘመን ይሰጠናል። ታዲያ እዚህ ላይ ስንገባ መነሻ የማደርገው የመጽሐፍ ቅዱስ ጥቅስ አለ። ቅዱስ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ በመልእክቱ፣ መጀመሪያይቱ የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 3 ላይ እንዲህ ይላል፣ እስመ ያአክለክሙ መዋዕል ዘኀለፈ ይላል። ያለፈው ዘመን አሮጌው ዘመን ይበቃችኋል ይላል። እንጃ እንግዲህ አምና ምን እንደምንበቃ ይብቃችሁ ይለናል። ዘቦቱ ገበርክሙ ፈቃዶሙ ለአሕዛብ፣ የአሕዛብን ስራ የሰራችሁበት የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይብቃችሁ ይልና ዝሙተ ይላል። ዝሙት የሰራችሁበት ዘመን በቃ ዝሙት ይቁም። ፍትወተ፣ ፍትወት ፈቃደ ሥጋ ያደረጋችሁበት ዘመን ይብቃ ይልና ስክረተ ይላል። ስካር የሰከራችሁበት ዘመን ይበቃል። ስጤት ይላል። ሰክራችሁ ደግሞ ይላል፣ ሰክራችሁ ራሳችሁን ስታችሁ እንደ ዱባ የተንከባለላችሁበት ዘመን ይብቃ ይላል። ስጤት ይባላል። ስጤት በሉ እስቲ፣ ስጤት በሉ። ስጤት ስካር ስካር ነው፣ አይነት አለው። አያችሁ፣ ሰው ይሰክራል በመጠኑ ጠጥቶ መስከር ኃጢአት ነው። ጴጥሮስም ጳውሎስም ተናግረውታል። ስካር ኃጢአት ነው፣ የሰከራችሁበት ዘመን ይብቃ። እንዲሁም ያሳፍራል ይላል። ሕፃንና ሰካር ይላል። ቀድሞ በሰራችሁበት ስራ ታፍራላችሁ ሲነግሯችሁ ይልና ምን ይላል? ሕፃንና የሰከረ ሰው ሁለቱ አንድ ናቸው ይላል። ሕፃን በሕፃንነቱ ብዙ ነገር ያደርጋል ሳያውቅ አይደል? ካደገ በኋላ እንዲህ ታደርግ እኮ ነበረ፣ እንዲህ ታደርግ ነበር ሲሉት ኧረ ተው ያፍራል። የሰከረ ሰው ደግሞ ትናንትና እኮ ሰክረህ እንደ ዱባ ስትንከባለል ነበር፣ ሰክረህ ሜዳው ኧረ ገደሉ ስትል ነበር፣ ሰክረህ ኧረ ገደል ገባሁ ስትል ነበር። አፍህ ተኮለታቶ ስትል ነበር። ሰክረህ እግርህና እግርህ እንዲህ ይጣለፍ ነበር። ግንዱን ሄደህ ትግል ትገጥመው ነበር። ወግድ እያልክ በዱላ ትመታው ነበር። አትቦ ውስጥ ትገባ ነበር። በር መስሎህ አልፈህ ስትሄድ ግንቡን ታንኳኳ ነበር። አንዳንድ ሰው ሲሰክር ምን ያደርግ መሰላችሁ? ቤት የደረስኩ መስሎት የኋላ መንገዱ በዚህ አልፈን ስንሄድ አሁን ይሄ የቤቱ ግድግዳ አለ። በዚህ አልፎ ሲሄድ አሁን እዚህ አንዳንዶች ወደ ላይ ሲሄዱ ቤታቸው መስሏቸው ይህን የሰንበት ቤት በወቅት ሰው እዚያ እጁ ደንበል ሰክሯል እና ያን አንተ እጅ እጅግ ሲሉት እጁ ቆስሏል። ይኸው ሰክረ ሲሉት ያፍራል ይላል። ስካር በስጋ በነፍስም አሳፋሪ አዋራጅ ነው። የሚሰክር ሰው መጥፎ ነው ስካር። ቅዱስ ጴጥሮስ የሰከራችሁበት ዘመን ይበቃል፣ ያለፈው ዘመን አምና ሰክራችሁ እንደሆነ ዘንድሮ እንዳትሰክሩ፣ ስካርን ያወግዘዋል። አምና ዝሙት አድርጋችሁ እንደሆነ ይበቃል፣ ዘንድሮ ዝሙት እንዳትዘሙቱ። አምና አፍራችሁ እንደሆነ ዘንድሮ እንዳታፍሩ። ስጤት እና ስጤት ማለት ስካር መስከር፣ ስጤት ደግሞ የሰከረ ሰው መቼም መሰከረ አያርፍም። ማጨብጨብ ነው፣ መዝፈን ነው። አስካሪዎችም አሉ፣ ሰካሪዎችም አሉ። ሁለቱም አንድ ናቸው። አስካሪዎች እየነገዱ ገንዘብ እየሰበሰቡ ነው። ሰካሪዎች ደግሞ ኪሳቸውን ገንዘብ እያወጡ እየዘረዘሩ እየበተኑ ነው። አያችሁ፣ ስካር እኮ ለቤተሰብ ጠንቅ፣ ለሚስት ጠንቅ፣ ለልጆች ጠንቅ። በሰዓት አይገባ የሰከረ ሰው ሰዓት አሳልፎ ደግሞ የሰካራም ጓደኛ ይጠፋል። ያን ጓደኛ ፋቀው ነው የሚለው ቅዱስ ጴጥሮስ። አምና ያለፈው የሰከርክበት ዘመን ሰካራም ጓደኛ ካልክ ተው፣ ዘንድሮ ትፈው፣ አያስፈልግም። መጽሐፍ ቅዱስ እንዲህ ይላል። የሰካራም ጓደኛ በእውነት ጓደኛ አትበሉት፣ ጠላት በሉት። እሺ ጠላት በሉ እስቲ። ሰካራም ጓደኛ በሉ፣ ሱሰኛ ጓደኛ፣ ወደ ቁማር የሚወስድ ጓደኛ፣ ቁማር ቤት የሚወስድ ጓደኛ፣ መጠጥ ቤት የሚወስድ ጓደኛ፣ ዝሙት ቤት የሚወስድ ጓደኛ፣ ሲጋራ አብሮ እናጢስ የሚል ጓደኛ፣ ጫት ቤት የሚወስድ ጓደኛ፣ አሽሽ ቤት የሚወስድ ጓደኛ በቁሙ ሰይጣን ነው በሉ። ሰይጣን ሰው አይደለም፣ ሰይጣን ካላችሁ አሁንም ይህ ጓደኛ ያለው ካለ ከዛሬ ጀምራችሁ እርግፍ አድርጋችሁ ተውት። አያስፈልግም። ይህ ጓደኛ የሞተ ነው። ሙት ይዞ ምን ይላል? ሙት ይዞ ይሞታል። እንዴ ገንዘብን እያወጡ ለቁማር፣ ገንዘብን እያወጡ ለዝሙት፣ ገንዘብን እያወጡ ለሰካር። ከሰከረ በኋላ እኮ አይታወቀውም። ያለውን ሁሉ ጋባዥ ነው። አሁን እዚህ መካከላችን አንድ ሰካራም ሰው ቢመጣ የጸበሉ ጠላ መስሎት ጋብዝልኝ፣ ስጥልኝ አንዳንድ ይላል። ገንዘቡ የለም፣ አዝበት። ይህ ሰክሮ መወላገድ፣ መዝፈን፣ ማጨብጨብ ስካር ሲባል፣ ስጤት ማለት ደግሞ ከዚያ ብሶበት ወድቆ ሲተፋ የሚያድር ማለት ነው። ሲንከባለል ተዘርሮ ወድቆ እዚህ ላይ እንዳስከሬን ሚስቲቱ ማለፊያ አጥታ ከቤት ገብቶ ወድቆ ልጆቹ ማለፊያ አጥተው ተዘርሮ እዚያ ላይ እንዳስከሬን ወይ አስከሬን ነው ብሎ አይቀብሩት አይቀበር፣ ወይ ጤናማ ነው ብሎ ተብሎ እግሩን ችክፍ አድርጎ አልጋ ላይ ወድቆ አይተኛ። ከዛ ላይ ተንዘራግቶ ወድቆ ቤተሰብ የሚያስቸግር እንቅፋት በሉት። ስጤት ማለት ሰክሮ ወድቆ ለቤተሰብ እንቅፋት ማለፊያ የማይሆን መንገድ ላይ የተቀመጠ እንቅፋት ታውቃላችሁ፣ መሰናክል ታውቃላችሁ ማለት ነው ስጤት ማለት። እና ቅዱስ ጴጥሮስ ምን አለ? የአሕዛብን ስራ የሰራችሁበት ያለፈው ዘመን ይብቃችሁ ይልና አንደኛ ዝሙት፣ ሁለተኛ ፍትወት፣ ሶስተኛ ስካር፣ አራተኛ ስጤት ይልና ስታይ ዘእንበለ ዐቅም ያለ ልክ መጠጣት ይላል። ያለ መጠን መጠጣት መጋት እንደዚሁ። ለነገሩ ሰው ከሰከረ በኋላ ምንም ጣዕምም አያውቅም። መሸታ ቤት የሚሸጡ ሴቶች እኮ አንዳንድ ጊዜ ይገርማቸዋል። እስከሚሰክር ድረስ ደህና ነገር ይሰጡታል። ከሰከረ በኋላ ጣዕም ስለሚያውቅ ውሃ ይሞሉበታል። ቅዱስ ኢሳይያስ በትንቢቱ ተናግሯል። መናእሰያንኪኒ ይትወስሑ ማየ በውስተ ወይን፣ መሸተኞችሽ በወይን ጠጁ ላይ ውሃ ይቀላቅላሉ። እስከሚሰክር ድረስ ደህናውን ስትሰጠው ትቆያለች። ከዚህ በኋላ ሲሰክር ጣዕም ስለማያውቅ አንድ ዋንጫ ሁለት ዋንጫ ውሃ ትጨምርበታለች። ዝም ብሎ መገተት ነው። አያውቅም፣ ጣዕም አያውቅም። ይህን ያደረጋችሁበት ያለፈው ዘመን ይብቃ ይላል። በዚህ ያለ ሰው ካለ አሁን አዲስ ዓመት አከበርኩ ማለት ይችላል። አምናም ሰካራም ከሆነ፣ አሁንም ቅዱስ ዮሐንስ ደረሰልኝ ብሎ የቅዱስ ዮሐንስ ዕለት የሰከረ ከሆነ ይህ ሰው አዲስ ዓመት አዲስ ዘመን የለውም ለሰካራም ይላል። ያን መተው አለበት፣ ሱሱን መተው አለበት። አዲስ ዘመን ይልና ቅዱስ ዳዊት፣ ነቢዩ ዳዊት ደግሞ በመዝሙር፣ አጭር ነው የማደርገው፣ መዝሙር 33 ቁጥር 12 ላይ ይላል፣ መኑ ውእቱ ብእሲ ዘይፈቅድ ሐይዎ፣ በሰላም በጤና በሕይወት መኖር የሚወድ ሰው ማን ነው? ይርአይ መዋዕለ ሠናያተ፣ በጎውን ዘመን ሊያይ የሚወድ ሰው ማን ነው? መዋዕለ ሠናያት፣ መልካም ነገር የሚደረግበትን ዘመን፣ ገበያው ጥጋብ ሁኖ፣ ሀገሩ ሰላም ሁኖ፣ ሕዝብ ለሕዝብ ተፋቅሮ ተስማምቶ የሚኖርበት፣ ሰው ከጥላቻ፣ ከግድያ፣ ካፈና፣ ካገታ ነፃ ሆኖ ደስ ብሎት የሚኖርበትን ዘመን ለማየት የሚወድ ሰው ማን ነው ይላል። ማን ነው? ከረሃብ፣ ከጦርነት፣ ከድርቅ፣ ከበሽታ፣ ከስደት፣ ከመከራ ነፃ ሆኖ የሚኖርበትን ዘመን ሊያይ የሚወድ ሰው ማን ነው ይልና እዛው ይመልሳል። እኔ ነኝ የምትል ከሆነ ተገሐሥ እምእኩይ፣ ከክፉ ሰው ጋር አብረህ አትዋል፣ ከክፉ ሰው ተለይ። ቅድም ካልኩት ከሰካራሙ ከዘማዊው ጋር አብረህ አትዋል። ተገሐሥ እምእኩይ፣ ከክፉ ሰው ተለይ። ወግበር ሠናየ፣ ያንን ትተህ በጎ ስራ ስራ፣ ክፉውን ተወው፣ ራቀው፣ ተለየው። ክፉ ስራ የሚሰራውን ሰው ተለየው። ሰውየውን ብቻ አይደለም ግብሩንም ጭምር፣ የሚሰራውን ስራ ሁሉ አትውደደው፣ ስራውን ጭምር ተወው ነው። እንዲያውም ሰውየውን ሳይለዩ ግብሩን፣ ክፉውን ስራ ትቶ ሰውየውን ከዚያ ለመለየት ከሰውየው እንኳን አለመለየት ይቻላል። ክፉ ነገር የሚያደርገውን ሰው ከሚሰራው ከክፉ ነገር ተለይቶ ሰውየውን ግን ከክፉ ስራው እንዲርቅና እንዲለይ መምከር፣ ማስተማር፣ ማቅረብ ይገባል። መምከር ይገባል። ይልና ክላእ ልሳነከ እምእኩይ፣ አንተ ሰው አንደበትህን ክፉ ከመናገር ከልክል። መልካም ዘመን ልታይ ከወደድክ፣ አሁን ሁላችን እኮ ዘመን ናፍቆናል። ናፍቋችኋል አይደል? አዲስ ዘመን ላይ ነው ያላችሁ አይደል? አዲስ ነው ግን ተመችቷችኋል? አይደለም። ቅድም ያልኩት እኮ ይሄ ነው። አልተመቸም። ዘመኑ አዲስ ብለነዋል፣ ግን አፈና አለ አይደለ? ሰው እየታገተ አይደለ? ስለዚህ አልተመቸም ማለት እኮ ነው። ግድያ አለ አይደለ? ስለዚህ አልተመቸም ማለት ነው። ይህ እንዳይሆን ምን አለ? ክላእ ልሳነከ እምእኩይ፣ አንደበትህን ክፉ ከመናገር ጠብቀው፣ ከልክለው። አንደበት ካልተጠበቀ፣ አንደበት ካልተከለከለ፣ ሰው እንዳገኘ ተናጋሪ ከሆነ ኃጢአት ስለሚሆን ይቀጣበታል። እግዚአብሔርን የሚሳደቡ ሰዎች አሉ እኮ፣ አሉ እኮ፣ አሁንም እኮ እግዚአብሔርን የሚነቅፉ ሰዎች አሉ። ክላእ ልሳነከ እምእኩይ፣ አንደበትህን ክፉ ከመናገር ከልክል፣ እግዚአብሔርን ፈጣሪህን ፈጣሪ ነው በለው፣ አትካደው። ጴጥሮስም ተናግሮታል። እምአምልኮ አማልክት ይላል። አፍቅሮ አማልክት፣ አፍቅሮ ጣዖትን ከማምለክ ከመውደድ ራቅ፣ ራቅ። መናፍቅነት፣ ክፉ ነገር መናገር፣ ድንግል ማርያምን መንቀፍ፣ ቅዱሳንን መንቀፍ፣ ይህንን ነው። አንደበትህን ክፉ ከመናገር ከልክለው። መልካም ዘመን ልታይ ግን ታዲያ ነቃፊ ስለበዛ መልካም ዘመን የት ይምጣ? መልካም ዘመን አልመጣም፣ ርቋል። አዲስ ዘመን ይባላል፣ ግን አዲስ ሆኖ ሰው እያለቀሰ እየተቀጠቀጠ እየተገደለ የአዲስ ነው ያፍ ኃጢአት መስራት ነው። ድንግል ማርያምን የሚነቅፉ አሉ፣ መላእክትን የሚነቅፉ አሉ። ይህ እኮ ነው። ይህን አንደበትህን ክፉ ከመናገር ከልክለው መልካም ዘመን እንዲመጣልህ ይላል። ጥሩ ዘመን እንዲኖር፣ ልጆችን እንድታሳድግ፣ እንዳትሰቀቅ። ተሰዶ ሰው እኮ የለም። አሁን አዲስ አበባ ሄዷል አይደል? የጎንደር ሰው። ታዲያ የአዲስ ዘመን እንዲህ ለምን ያከበሩት? ለምን ነው ያከበሩት? የአዲስ ዘመን ይባላል? ይህ አይደለም። አንደበታችን ለምስጋና ነው የተፈጠረ፣ ለክፉ ነገር አልተፈጠረም። አይምሯችን በጎ ነገር ሊያስብ እንጂ ክፉ ነገር ሊያስብ አልተቀረጸም፣ አልተሳለም። እግዚአብሔር ለክፉ ነገር፣ እግዚአብሔርሰ ኢሠርዐ ሞተ፣ እግዚአብሔር ሞትን ለሰው አላዘጋጀም፣ አልሰራም ይላል። አላ እኩያን ሰብእ ጸውዕዎ በቃሎሙ ወዐርከ አምሰልዎ። ክፉ ሰዎች በቃላቸው ሞት ና ና ና ና ሞት ና ቶሎ ብለው ጠሩት። ወዐርከ አምሰልዎ፣ ወዳጅ አደረጉት። ከቤት ገብተህ ካልጋ ላይ ተኛ ብለው ሞትን ካልጋ ላይ አስተኙት ይላል ሄኖክ በመጽሐፍ ሰሎሞን በመጽሐፈ ጥበብ ይህን ተናግሯል። ይህ አፍ እንደውም አንዳንድ ሰዎች ሲናገሩ ክፉ አፍ ምን ይላል? ሞት ይጠራል ይላሉ። እውነታቸውን እኮ ነው። ከዚህ ተነስተው ነው ሰሎሞን ጸውዕዎ በቃሎሙ ሞትን ጠሩት እንዳለው አባቶች ተነስተው ክፉ አፍ ሞት ይጠራል። አዎ ትክክል ነው። እና ነቢዩ ከክፉ ራቅ፣ መልካም ነገር ብታይ መልካም ዘመን እንድትደርስ ይላል። አንደበትህን ክፉ ከመናገር ከልክል ይላል። ቅዱስ ጴጥሮስ ደግሞ ያለፈው ዘመን ይብቃ፣ ከእንግዲህ ስካሩ ይብቃ፣ ዝሙቱ ይብቃ፣ ዳንሱ ይብቃ። አንዳንድ ጊዜ ዘመን ጥሩ ነው። ይብቃ፣ ዳንሱም ዘፈኑም ይብቃ ብሎ ነበር። በመጠኑ አሁን ትንሽ እየበቃ ነው መሰለኝ፣ ከችግሩ አኳያ ማለት ነው። መጻሕፍት የሚናገሩት ጊዜውን ጠብቆ ይደርሳል። አንዳንድ ጊዜ ለሁሉ ጊዜ አለ ይላል ሰሎሞን። እና ሁላችን ምን እናደርግ? ምን እናደርግ? ቅዱስ ጴጥሮስ ያለፈው ዘመን ይብቃ ብሏልና አሁን ያለንበት አዲስ ዘመን ነው አይደለ? ያለፈው ዘመን ይብቃ ብሎ አላቆምም። ይሄ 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 ይብቃ ብሎ ነው ያለ። ከዘመኑ ጋር አብረን የምንተወው ነገር አለ። ቤተሰብ ባልና ሚስት፣ ባልና ሚስት ያለፈውን ዘመን ይብቃ። ጭቅጭቅ ሊኖር ይችላል ከቤት፣ ያ ይቅር ነው ያለው። ነዝናዛ ሴት ካለች ያንን ትተው፣ ነዝናዛ ሰካራም ባል ካለ ያንን ይተው። ያለፈው ዘመን ይብቃ ማለት እኮ ሌላ ነገር አይደለም። ተውት፣ ተጸጸቱበት። ሐዋርያው መጥምቀ መለኮት ዮሐንስ ደግሞ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በዚያ በክፉ ስራችሁ ተጸጸቱና ንስሐ ግቡ። ባልና ሚስት አንድ ሆናችሁ ልጆቻችሁን አሳድጉ፣ አትክነፉ። ሴትም ወንድ አየሁ ብለሽ አትክነፊ፣ ወንድም ሴት አየሁ ብለህ አትክነፍ። አንተም አትስከር፣ ዘማዊ አትሁን፣ አንቺም ዘማዊ አትሁኝ። ባልሽ ይበቃሻል፣ ለአንተም ሚስት ትበቃሃለች። ያለፈው ዘመን ይብቃ። ጉበኛም ጉቦውን ይተው፣ ያለፈው ዘመን ይብቃ። በአዲሱ ዓመት ጥሩ አድርጎ ይስራ፣ ለድሃዎች ጥሩ ስራ ይስራ። ብዙ ነው። ወደ ትንታኔ ከገባን ካህኑን፣ ምዕመኑን፣ ዳኛውን፣ ባለስልጣኑን ሁላችን ወደ ውስጥ ገብቶ የሚዳስስ ነው። ያለፈው ዘመን ይብቃ ስንባል ለአንድ ብቻ የሚተው አይደለም። ሁሉም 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 ያለበትን ነገር ይርም፣ ያስተካክል። ጠባይ ያለው ጠባዩን ይርም። ቁጠኛ ካለ ቁጣውን ይተው፣ ትዕግስተኛ ይሁን። እንዲያው አትንኩኝ ጥርስን ማግጠጥ፣ ዓይንን ማፍጠጥ፣ በለኝን ካየው እንደምትል አንዳንድ ሴት አለች። ሲናገራት ትመላልሳለች። መጨረሻ ላይ ተናዷል እሱ። አየህ ወንዶ እንካ በለኝ ትልና ወጥ እንጨቱን ትሰጠዋለች። በዚያ ነው አልችም አንቺና ዓይኗን ግል አድርጎ ጥለዋል። ማን ተጠቀመ? የግዳ እንዲያ ከማለት እውነት ግን ነው እሺ አትልም። እና ነው። የዓይን አፍጣጭነት አይረባም። ሴት ባሏን ታክብረው፣ ትውደደው፣ ዓይኗን አታጥ። ነገ ተለያዩ በኋላ 10 ሽማግሌ ከመላክ አሁን ነው ልክክ ከባል ጋር። እውነቴን እኮ ነው። ብዙዎቹ አሁን አይመስላቸውም። መቼም አይተወኝ እየተባለ ብዙ አለ። ይህ አይምሰላችሁ፣ ሞኞች አትሁኑ። አንዲት ከወሰደች በኋላ ችግር ነው። ወንድና ምን ሆዱን ይወዳል ይባላል። ምሳሌ ሌላ ስለሆነ ላልመስለው፣ ግን ምንድን ነው ይባላል? ወንድና ምን? እስቲ በሉ እናንተ፣ መቼም እናንተ ናችሁ መሳደብ የምትወዱ። እስቲ ወንድና ምን ምን ይወዳል? ይኸውልሽ፣ ታዲያ ሆዱን የሚወድ ከሆነ አንቺ ሆዱን ጥሩ አድርገሽ ያዥ። ሞኝ አትሁኚ። በሆዱ የሚገዛ ከሆነ ጥሩ አድርገሽ አብዪው ማለት እኮ ነው ውስጡ አይደለ? እንጂ ዝም ብለሽ ሊበላይ ብለው ምን እያልሽ እየናቅሽ ከዚያ ጥሙ አስለምደዋለች። ቀስ ቀስ እያለ ደህናዋ ይመጠበሽ ይሄዳል። ከዚያ በኋላ ልጆችን ጥሎ ሞኝታቱ ሆዱን ስለሚወድ የእሱ ጌታው ማን ነው? ይኸውልሽ፣ እና ሁሉም ፈሊጠኛ መሆን አለበት ነው። ያለፈው ዘመን ይብቃ ሲል በየዋህነት በሞኝነት የኖርንበት ዘመን ይብቃ እያለ ነው ሐዋርያው። ሴትም ሽምቅጥ ብላ ትታጠቅ፣ ባሏን ጥሩ አድርጋ ትያዝ፣ ወንድም ሚስቱን ጥሩ አድርጎ ያዝ ማለት እኮ ነው አይደል? አትንዘላዘሉ፣ አይሄድም አትበይ፣ ጥሩ አድርገሽ ያዢው፣ አብዪው፣ አጠጪው፣ ሌላ እንዳያስብብሽ ማለቱ ነው እኮ ቅዱስ ጴጥሮስ። ያለፈው ይብቃ፣ የጭቅጭቁ፣ የንትርኩ፣ የመናናቁ፣ ያለመከባበሩ ዘመን ያለፈው ይበቃል። እና ምን ይሁን ዘንድሮ አዲስ ዓመት አዲስ ምን ይምጣ? ጠባይ፣ ጠባይ፣ አዲስ ጠባይ አያስፈልግም? ሁላችን በአዲሱ ዘመን አዲስ ጠባይ ይዘን መገኘት አለብን እያለ ነው ሐዋርያው አባታችን ቅዱስ ጴጥሮስ የቤተሰብ ምክር፣ የምክር አገልግሎት እየሰጠ ለእያንዳንዱ። ወንዱም እንዲሁ ሚስቱን ትቶ መሄድ የለበትም። እግዚአብሔር የሰጠው አካል ናት ይላልና እንዳይመሽባችሁ ሩቅ የመጣችሁት፣ የትምህርቱ ርዕስ አዲስ ዘመን ነው። በአዲስ ዘመን ግን አለ ምን አለ ቅዱስ ጴጥሮስ? ያለፈው ዘመን ይብቃ። ምን የተሰራበት? ስካሩ፣ ዝሙቱ፣ ምኑ የተሰራበት። ስለዚህ አዲስ ዘመን ሲሆን እኛ አዲስ መሆን አለብን። አዎ፣ ልብሳችን ታድሷል፣ ጥሩ ነው። ውሃ ሳሙና አጥርቶታል። በጣም ጥሩ ነው፣ ደስ ይላል። የታጠበ ልብስ ለብሰናል። እግዚአብሔር ሰጥቶናል። ሎቱ ስብሐት፣ ክብር ምስጋና ለእሱ ይሁን። ውሃን የፈጠረልን አምላክ፣ ውሃ ባይኖር ኑሮ እንዴት እንሆን ነበር? ውሃ ለሁሉ እኮ ነው። ማይ ብሂል ርኩብ ለኩሉ፣ ውሃ ለሁሉ የሚገኝ ለድሃ ለሀብታም እኩል፣ እግዚአብሔር ድሃና ሀብታምን ያለየበት ውሃ አንድ፣ መሬት ሁለት፣ ነፋስ ሶስት፣ እሳት አራት። አራቱ ባህርያት፣ እነዚህ አራቱ ባህርያተ ሥጋ እኛንም ከእነዚያ ነው የፈጠረንና እግዚአብሔር ሀብታም ድሃ ያለየባቸው በእኩልነት በእኩልነት ዓለምን የሚመራበት እነዚህ አራቱ ናቸው። እሳት ለሁሉ ነው አይደል? እሳት ያጣል፣ እሳት የሚያጣል፣ ውሃ የሚያጣል፣ ነፋስ የሚያጣል፣ አየር የሚያጣል፣ መሬት የሚያጣል የለም። ቅድም እንዳልኳችሁ የከተማው መሬት በሶስት ነው ተሸንሽና በእንትን እየተለካች፣ ያ የኛው የራሳችን ችግር ነው። የገጠሩ እየፈለሰ እየመጣ እዚህ ነጭ ልብስ ስለሚያይ የሚበላ እየመሰለው እዚያ ድንቹንና ማሽላው ቢበላ ይሻለው ነበር። እዚህ ገብቶ ገብቶ አሁን ተጨነቀ አይደል? በቃ የከተማ እስር ቤት ብያቸዋለሁ ቅድም። አሁን በጣም ገጠሩ ጎመኑ ደርሶለታል፣ ገብሱ ደርሶለታል፣ ድንቹ ደርሶለታል፣ በቆሎው እየደረሰ ነው። በቃ እዚህ ይዞ ሊመጣ ነው ወደኛ። ከተማ ያለው ደግሞ በቃ እንዲች ናችሁ እንደምታውቁት አይደል? የትኛው ይሻላል? ማንም ይሻል? ገጠሩ። አናዲያ ብዙዎቻችሁ ከገጠር ወደ ከተማ የመጣችሁ የላችሁም ይሻላል ናችሁ። ይኮኩልሽ ምን ላድርግሽ ይበልሽ። እዚያው አትቀመጭም ኑሯል። መሬትሽን ይዘሽ እዚህ መጥተሽ ነው አሁን ወንዱም ያው ችግር ከተማ ጊዜ አለው፣ የችግርም ብዛት አለ። ሌላው ግን ባለቤቱ መድኃኔዓለም ክርስቶስ ያስተካክለው። እንዲህ ስላችሁ ለምን መጣችሁ እየወቀስኳችሁ አይደለም፣ አማራጩን ነው አይደል? መሬት ናት፣ መሬት ናት፣ ከሁሉም መሬት፣ መሬት፣ መሬት። ስለዚህ መሬት አናገኝ፣ አፈር እንኳን በደንብ አናገኝ። አስፋልት ነው ሁሉም እግራችን። ጫማ የምንለብስ እኮ ወደን አይደለም ስለሚያቃጥለን ነው እንጂ የገጠሩ ገበሬ እኮ ጫማ የለውም አለው።
ምን ስለሚረግጥ? ንጹህ መሬት፣ ንጹህ አፈር እኮ ነው የሚረግጠው። አይታመም፣ ምን አይል፣ ጠርሙስ አይወጋው፣ ምን አያገኘው፣ እሾህ ቢወጋው እንዲህ ድስስ አድርጎ ያወጣዋል ጭቃው ጋር አብሮ። እና መሬት ቅድስት ናት። አትጥሉ ገጠሩ። መሬት ያላችሁ አሁንም አትራቁ። እሺ፣ እውነቴን ነው። የማታ ማታ ኋላ ትልቁ የሰው መኖሪያ መሬት ነው። መሬት ያለው ሰው ይኖራል። መሬት የሌለው ሰው ሀገር ወደ ሀገር፣ አንዱ ሲሰደድ ወደ አንዱ ወደ አንዱ የተቻለ እያለ እንደምናየው አሁን አይደለም እስከ አሜሪካ ድረስ፣ ከዚያ ድረስ። አሁን ገጠሩ አሜሪካ ይሄዳል፣ የገጠር ሰው ይሄዳል፣ ይሰደዳል፣ አይሰደድም? ምክንያቱም እረፍት ስላለው እስከ ሞቱ ጥሪት አለው ጥሪት። የከተማው ግን ጥሪት ስለሌለው ከሀገር ወደ ሀገር፣ ከኢትዮጵያ ወደ አረቡ ሀገር፣ ከአረቡ ወደ አውሮፓ፣ ከአውሮፓ ወደ አሜሪካ እያለ በቃ ሲከንፍ ሲከንፍ በስደት ይኖራል። እና አዲስ ዘመን ማለት የእኛ ልብ ተለውጦ ከቂም ከበቀል ንጹሕ ሆኖ ሰላም ሆኖ ፍቅር ይዞ የሚገኝ አካል ማለት ነው። አዲስ ዘመን ተለውጠናል። ሁላችን ዘመኑ ተለውጧል። እኛ ተለውጠናል፣ ተለውጠናል፣ ተለውጣችኋል። ታርቃችሁ ይሄ አልታረቃችሁ? አይ መታረቅ ሳይሆን አልተጣላችሁም። ተጣልታችሁ ኑሯል። ተጣላችሁ ማለት ስለዚህ እናንተ አዲስ ናችሁ፣ ችግር የለም። አሁን ይለወጥ የምንል ቂም በቀል የያዘ ልብ ካለ እሱ ነው ይለወጥ የሚባል እንጂ የማትቀየሙ ከሆነ፣ የማትጣሉ ከሆነ፣ የማትሰዳደቡ ከሆነ ምን ችግር አለ? እናንተም አዲስ ናችሁ፣ ወንዶችም ሴቶችም አዲስ ናችሁ። ያልተጣላ የታደልክ፣ ያልተጣላሽ የታደልሽ፣ አዲስ ዘመን ለአንተ ይስማማል። አዲስ ዘመን ለአንቺ ይስማማሻል። ልብሽ ንጹሕ ነውና፣ ልብህ ንጹሕ ነውና። አዲስ ዘመን ማለት ራስን ጭምር አብሮ ከዘመኑ ጋር ለውጦ ነው እንጂ እንደው አዲስ ዘመን ተለወጠ እንኳን አሸጋገራችሁ። ያፍ ዘመን ያፍ ለውጥ ቁም ነገር አለ። ጉልቻ ቢቀያየር ምንድን ነው ይባላል? እንደዚያ ነው። ዘመን ቢለዋወጥም ማቴዎስ ማርቆስ ቢሉት እኛ ካልተለወጥን፣ ቂም በቀል ከያዝነ፣ ተንኮለኞች ከሆነ ለውጥ የለም። ስለዚህ የተጣላን እናንተ የተጣላን ምን የተጣላን እኔንም አስገብቼ ነው። የተጣላን ምን እናድርግ እንበሉ። የተጣላን እንደሱ ነው እንጂ ሩቅ አድርገን ይተጣላ ይታረቅ ማለትማ እኔን አይመለከትም እንደማለት የለም። ሁላችንም ራሳችን አስገብተን በዚህም የተጣላን ምን እናድርግ? አዎ ዘመኑ እንደተለወጠ እኛም እንለወጥ፣ መለወጥ አለብን። ይሄ የተባለው አከለክሙ ማየ ዘኀለፈ፣ ቅዱስ ያሬድ ደግሞ አከለክሙ ማየ ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ ይላል። ለሥጋ ፈቃድ የተገዛችሁበት ያለፈው ዘመን አከለክሙ በቃችሁ ይለዋል የጴጥሮስን ወስዶ። ስለዚህ እግዚአብሔር አምላካችን ይህን አዲስ ዘመን ዘመነ ማቴዎስን የበረከት ያድርግልን፣ የፍቅር ዘመን ያድርግልን፣ የሰላም ያድርግልን። የተሰደዱት ወገኖቻችን በሰላም ይመለሱ፣ የሚመለሱበት ዘመን ይሁን። የራቀው የሚቀርብበት ዘመን፣ የታመሙት የሚፈወሱበት ዘመን ይሁንልን። በቸርነቱ ይጎብኘን። ከዘመነ ዮሐንስ ወደ ዘመነ ማቴዎስ ያደረሰን አምላክ ይህን ዘመን የበረከት የፍቅር አድርጎ አሁንም አዝርዕቱ፣ አትክልቱ፣ መሬት ያበቀለችው ሁሉ፣ ቡቃያው ሁሉ ለቡቃያው ለልምላሜ ደርሷል። ልምላሜው ለጽጌ ለአበባ እየደረሰ ነው። ጽጌው ደግሞ ለፍሬ ደርሶ ፍሬው አዝመራ ሆኖ ገበሬው ከአውድማው ላይ አምርቶ ምርቱ ወደ ከተማው መጥቶ የከተማው ሰው ደግሞ ከገበሬው ገዝቶ ለመመገብ ያብቃው። የታየው ሁሉ እስከ መጨረሻው ድረስ ጸሎት ያስፈልገዋልና እንጸልይ ሁላችን። ቅድም እንዳልኩት ቤተሰብ ከቤተሰብ ተስማምቶ የነበረውን ያሮጌው ያለፈውን ዘመን ጠባይ አስተካክለን ገነት መንግሥተ ሰማያትን የምንወርስበትን መልካም ስራ እንድንሰራ የአምላካችን ቅዱስ ፈቃድ ይሁንልን። ከእመቤታችን ከቅድስት ማርያም በረከት ረድኤት ይክፈለን። ከጻድቁ ከነቢያት፣ ከሐዋርያት፣ ከመላእክት፣ ከሁሉም ቅዱሳን በረከት ረድኤት ይክፈለን። ወስብሐት ለእግዚአብሔር። ይቆየን። አሜን። ኃጢአት የሰራችሁበት ያለፈው ዘመን ይብቃ፣ ይብቃ፣ ይቆየን። አሜን።